በኢትዮጵያ ከቅርብ ጊዜያት ወዲህ በርካታ ዜጎች በተለያዩ የማህበራዊ ትስስር ገጾች ተጨማሪ ገቢ የሚያስገኙ ስራዎችን እናሰራችሁ በሚሉ አካላት የገንዘብ ማጭበርበር ድርጊት እንደተፈጸመባቸው ሲናገሩ እየተሰማ ነው። ናሁ ቴሌቪዥን ባደረገው ክትትል ፊያስ 777 በሚል ስያሜ ይንቀሳቀስ በነበረውና አሁን ሙሉ ለሙሉ አድራሻውን ባጠፋው ድርጅት በሚሊዮን የሚገመት ገንዘብ ዜጎች ተጭበርብረዋል። ናሁ ቴሌቪዥን የገንዘብ መጭበርበሩ የደረሰባቸውን ዜጎች አግኝቶ አነጋግሯል። ብሩክታዊት ተገኝ።
ስልጣኔን ተከትሎ አሰራሮች በቴክኖሎጂ መደገፍ ከጀመሩ ሰነባብተዋል። ዘመን የሚያፈራቸውን የቴክኖሎጂ ውጤቶችንም ተከትሎ አገልግሎቶችና ስራዎች በቴክኖሎጂ የታገዙና ድካም አቅላይ በሆኑ አሰራሮች ተተክተዋል። በዓለም ላይ ብለውም በኢትዮጵያ የቴክኖሎጂ ተጠቃሚነት ከጊዜ ወደ ጊዜ መሻሻሎችም ይስተዋሉበታል። በተለይ ግብይቶችና ከቤት ሳይወጡ አሊያም ባሉበት ሆነው በኢንተርኔት አማካኝነት የሚሰሩ ስራዎች በእጅጉ እየተስተዋሉና ተመራጭ እየሆኑ ይገኛሉ። ይህን መሰል አሰራሮችን ታዲያ እንደ መልካም አጋጣሚ በመጠቀም ስራን ፈጥረናል፣ ገንዘብን በቀላል መስራት የምትችሉበት አማራጭ አግኝተናል፣ በአነስተኛ ወጪ ትርፋማ መሆን የሚያስችል ስልት ይዘናል የሚሉና መሰል ህገወጦችም በዛው ልክ ተበራክተዋል። በተለይ ከሰሞኑ እጅግ በርካታ የሆኑ ተከታዮች የነበሩትና ፊያስ 777 በሚል ስያሜ ይንቀሳቀስ በነበረውና አሁን ሙሉ ለሙሉ አድራሻውን ባጠፋው ድርጅት ብዙዎች መጭበርበራቸውንም ናሁ ቴሌቪዥን መረዳት ችሏል። ከናሁ ቴሌቪዥን ጋር ቆይታ ያደረጉት የዚሁ መጭበርበር ሰለባዎችም ከ30 ሺህ ብር ጀምሮ በድርጅቱ መጭበርበራቸውን ጠቁመዋል።
ይሰራ ይሁንና ይሰራ check ለማድረግ ብዬ በ1,000 ብር ነው የጀመርኩት። ከዛ ነው ወዲያው በየ time ኡ ነው upgrade ያደረኩት እና እንደው በጣም ብዙ ማለት ሁለት VIP 5 ነበረኝ። That means ሁለት ባለ 30 ሺህ ምናምን ነገር፣ ከዛ ደግሞ ሌላ አንድ ሁለት ባለ 10ም ነበረኝ። አንድ ደግሞ ማለት ከኔ ጋር የሚሰሩ ልጆች አሉ፣ just ወንድሞቼ ምናምን፣ እና እኔ አንድ VIP እሱ አንድ VIP 5፣ ማለት ሁለታችን የሁለት VIP 5 ማለት ነው፣ 30 30። ሌላ ደግሞ አንድ አጎቴ ያለኝ እሱ በ10፣ እኔ ደግሞ ሁለት በ10 እና አንድ ታናሽ ወንድሜ ደግሞ 6፣ እና the whole ሲደመር ወደ 96 ሺህ ምናምን ነገር ነው የሚሆነው።
30 ሺህ። እኔ የገባሁበት ወደ ማለቂያ አካባቢ ነበረ። ምንም የሰራሁትም ስራ የለም ከገባሁ እና ምንም የሰራሁትም ነገር የለም፣ ምንም ያገኘሁትም ነገር የለም። ያው መጨረሻ አካባቢ ስለነበረ ያው በሳምንቱ ነው እኔ በገባሁበት አካባቢ limit አደረገ። ከዚያ withdraw ም ራሱ አላዘዝንም እኛ ማለት ነው።
ድርጅቱ ራሱን ኮሚሽን የሚሰራ የማስታወቂያ ድርጅት ብሎ የሚጠራ መሆኑን ያነሱት እነዚህ ተበዳዮች ከተለያዩ ተቋማትና ታዋቂ ግለሰቦች ጋርም እንሰራለን በማለት ሰዎችን ለማሳመን ሲጠቀም እንደነበር አንስተዋል።
አሜሪካ አጋጣሚ የጓደኛዬ ወንድም ነበረ። ስታጣራ እውነት ነው እንዲህ የሚባል ድርጅት አለ፣ ምግብ ነው የሚያስተዋውቁት ምናምን ተባለ። ከዛ እኛ በዛ መሰረት link ከሰዎች ተቀብለን register አደረግን።
በድርጅቱ የሚሰጡ ስራዎችም እጅግ ቀላል የሆኑና በተለያዩ የ social ሚዲያዎች ላይ እየገቡ click ወይም ደግሞ መጫን ብቻ ነበር ማለትም ሁኔታውን ያስታውሳሉ። እንዴት ልታምኑትና ገንዘባችሁ ልትከፍሉ ቻላችሁ? ስለ ተቋሙ ሕጋዊነት ያደረጋችሁት ማጣራት አለ ወይ? ሲልም ናሁ ቴሌቪዥን ላቀረበላቸው ጥያቄ ክፍያዎች የሚፈጸሙት በአቢሲኒያ ባንክና በኢትዮጵያ ንግድ ባንክ አማካኝነት በመሆኑ ጥርጣሬ እንዳይገባን ሆነናል ብለዋል።
ንግድ ባንክ የሚያክል ነገር ኢትዮጵያ ውስጥ ትልቅ እንትን ነው። አቢሲኒያም ሲቀጥል ከግል ባንክ አቢሲኒያ ነው የሚጠቀሙት። በንግድ ባንክ በኩል ክፍያ ሲያደርጉ መጀመሪያ በሱ ነው የገባሁትና ከመንግስት ጋር ውል አላቸው ብዬ ነው ያሰብኩት። ብዙ member ነው ያለው፣ ብዙ amount ነው ከተለያየ ሰው የሚገባላቸው።
Agent ኡ ጓደኛዬ ነው፣ አብሮኝ ነው የተመረቀው። ስለዚህ በጣም የማምነው ጓደኛ ስለሆነኝ እሱም እየነገረኝ ነበር። Agent የነበረው ጓደኛዬ የቅርቤም ስለማውቀው ስለምንታወቅም ለሱ ነው ሁሉንም ነገር የላኩት ማለት ነው። እና just እሱ እዛ ጋር agent ከሆነ የሆነ ነገር ያሳምነኛል፣ ብዙ ነገር ያወራኛል። እኔም እንደዚህ እየሰራው ነው ብትሰራበት ይሻላል የሚል ነገር ብዙ ብዙ ነገር ነው ያወራኝ። እና በቴሌግራም እንጻጻፋለን፣ እንደዋወላለን፣ text ም እንደራረጋለን። እና በዛ case ነው አብሮኝ ስለሚሰራ፣ አብሮ በአንድ ዩኒቨርሲቲ ስለተማረ አብሮኝ ነው graduate ሲያደርግም አብሮኝ ነው የተመረቀ። እና በሱ ነው በጣም ላምን የቻልኩት እሱን ነው ማለት ከእንትኑ ከፊያሱ በላይ agent ኡን ነው ያመንኩት።
ናሁ ቴሌቪዥን ባደረገው ማጣራት ከአዲስ አበባ ባለፈ በወልዲያ፣ ባህር ዳር፣ ሐዋሳ እንዲሁም በአዳማ ከተማ የሚገኙ በርካታ ወጣቶች የዚሁ መጭበርበር ሰለባ መሆናቸውን በስልክ ገልጸውልናል። ከ30 ሺ ብር እስከ 90 ሺ ብር በየደረጃው እንደተጭበረበሩ የሚገልጹት እነዚህ ዜጎች ድርጊቱ ከራሳቸው አልፎ በማህበረሰቡ ኑሮ ላይ ከፍተኛ ጫና መፍጠሩን ገልጸዋል።
መጀመሪያ platform አሳማኝ እንደሆነ ነበረ ማምነው።
እና አሁን ምንም አይነት platform እንዳናምን ተደርገናል። ሁለት ደግሞ በጣም ብዙ ኪሳራ ውስጥ ነው የገባነው። ማለት የሰውን ንብረት ነው፣ የሰው ንብረት ተሽጦ ነው የጀመርኩት እኔ። እንደዚህ ቤት ሽጠው የገቡ ሰዎች አሉ። የራሳቸውን መኪና ሽጠው፣ ሞተር ሽጠው የገቡ ሰዎች አሉ። እና በጣም ብዙ ህዝብን ነው ወደ ኪሳራ ውስጥ ያስገባው። ሁለት ደግሞ ሌላኛው agent ኦቹና ማኔጀሮቹ ናቸው። በጣም sophisticated በሆነ በተወሳሰበ መንገድ ነው ትውልድን እያጭበረበሩት ማለት ነው። እና ማጭበርበሪያ መንገድ ነበረ። ትውልድ በጣም ተጭበርብረናል። Psychologically በጣም ተጎድተናል። ማለት እኔ ከብሩ በላይ በሰው ላይ ያለ እምነት ራሱ ጎደለብን።
አጭበርባሪዎች በሕግ እንዲጠየቁም የተለያዩ እንቅስቃሴዎችን መጀመራቸውን ያነሱት እነዚህ ተበዳዮች መንግስት ከጎናቸው እንዲቆምም ጠይቀዋል።
በተለይ የመንግስት አካላት የመረጃና ደህንነት፣ የፌዴራል ፖሊስ፣ የኤፍአይሲ ድርጅትም አንድ ላይ አጠቃላይ ይሄ ሁሉ አጠቃላይ የሚመለከተው አካል እነዚህን ወንጀለኞች፣ ምክንያቱም በማታለል ነው እንዳልኳችሁ፣ ምንድነው ዘይት በመለገስ፣ ደም በመለገስ፣ ሰብአዊ በመምሰል ነው እንደዚህ የማጭበርበር ስራ ሰው ይህን ታህል ሚሊዮን ሰው ተታሎ በአንዴ በተወሰነ ሰዓት ውስጥ ሊገባላቸው የቻሉት እና ይህን ታህል ቢሊየን ብር ቢሊየን ነው የዘረፉት። እና ማለት እንፈልገው እነዚህ ሰዎች በቃ ያለ መረጃ አለ፣ የሰጠነው መረጃ አለ፣ እኛ ለህግ አካል ያስገባ ነው አለ። በዛ መሰረት የማፈላለግ ስራውን ሰርቶ ተጠያቂ ማድረግ አለበት።
ይህንኑ የማጭበርበር ድርጊት አስመልክቶ የፋይናንስ ደህንነት አገልግሎት በድርጊቱ ውስጥ እጃቸው ላለበት አካላት ጥብቅ የሚባል ማስጠንቀቂያ በቅርቡ ማውጣቱ ይታወሳል። ናሁ ቴሌቪዥንም የደህንነት አገልግሎት የስራ ኃላፊዎችን አነጋግሮ በጉዳዩ ላይ ሰፋ ያለ መረጃን ይዞ ይመለሳል።